ሰላም እንደምሰነበታችሁ፣ እንዴት ከረማችሁ? የአርትስ መዝናኛ እፍታ ፕሮግራማችን አሁን ጀምሯል። በዛሬ እፍታ ፕሮግራማችን ይዣችሁ የተገኘሁት ከተማችን ላይ አለ ከተባሉ ሬስቶራንቶች መካከል አንዱ በሆነው ቤላ ፓስታና ፒዛ ቤት ነው። ወደ ውስጥ እንግባና የሚያዘጋጇቸውን ምግቦች፣ የሚያሰናዷቸውን ነገሮች ሁሉ ለእናንተ የማስቃኝ ይሆናል። ተከተሉኝ።
Pasta on the stove, love in the air. Bubbling pot, spices everywhere. Cooking with passion, sauce so hot. Family around, eat a lot. Pasta love, pasta dreams. Boiling hearts, it's more than it seems. Tomato red, garlic fine, Parmesan cheese, perfect time.
ተመልካቾቻችን፣ በቤላ ፓስታ ያለን ቆይታ በእፍታ ላይ እንደቀጠለ ነው። አሁን ደግሞ kitchen ኣቸው ውስጥ ተገኝቼ የሚያዘጋጁትን ምግብ ወደ እናንተ ማድረስ ይሆናል። አብራችሁን ቆዩ። እንዴት ነህ?
ሰላም፣ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። ዛሬ እንግዲህ በማጀትህ ውስጥ ተገኝቻለሁ።
በጣም ደስ ይላል።
አብሬህ ላበስል ነው የመጣሁት።
ስለመጣሽ በጣም ደስ ብሎናል።
እስኪ ለተመልካቾቻችን ራስህን አስታውቅልን።
እሺ፣ ዛሬ ያው በቤላ ፓስታ በ kitchen ውስጥ ነው የምንገኘው። እኔ ሼፍ ይርጋ እባላለሁ። በቤላ ፓስታ ውስጥ ከ8 ዓመት በላይ የስራ ልምድ አለኝ። እዚሁ ድርጅት ውስጥ በደንብ ሰርቻለሁ።
እሺ፣ በቤላ ፓስታ ምን ምን አይነት ምግቦች ይዘጋጃሉ?
በቤላ ፓስታ በዋነኝነት የሚዘጋጁት የጣሊያን ዲሾች ናቸው። ከጣሊያን ዲሾች ያው በእኛም በተለይ በ chicken ነገሮች ላይ እኛ በደንብ እንሰራለን። ፒዛዎች፣ የተለያዩ ፒዛዎች አይነቶች አሉ። የፓስታ አይነቶች አሉ። ከላዛኛ፣ ከቴላቴሌ እኛ homemade ብዙ የፓስታ ዘሮች እኛ ራሳችን ነው የምንሰራቸው። እዚህ ቴላቴሌ እኛ ነው የምንሰራ፣ ላዛኛ ነው የምንሰራ። በተወሰነ መልኩ የኛ ምርቶች እኛ ራሳችን ነው የምናዘጋጃቸው። በተለይ የእኛ customer ኣችን chicken combo ኣችንን ወይም ደግሞ combo ምግብ የሚባሉትን በጣም በተሻለ መልኩ ይወዳቸዋል እና የፓስታ ዘሮችን በጣም ብዙ customer አለን።
እሺ፣ እንግዲህ የምናዘጋጃቸው ምግቦች ከፓስታ ጀምሮ እስከ በርገር ድረስ ይዘጋጃሉ። አይነቶቻቸውን አጠር አድርገህ ትንሽ ንገረን።
ከሜኑ ካሉ ውስጥ ምግቦች ውስጥ የፓስታ አይነቶች ላዛኛ፣ ሁለት አይነት ላዛኛ አለን። አንድ chicken lasagna፣ አንድ ደግሞ በ beef lasagna አለን። ሁለት አይነት ላዛኞች አሉ። የፓስታ ዘሮችም ሌላ ያው ላዛኛም የፓስታ ዘር ነው፣ ግን ቴላቴሌ አለን፣ ስፓጌቲ አለን፣ ፔኒ አለን። እነዚህ የፓስታ ዘሮች ወደ አምስት አይነት የተለያዩ የፓስታ አይነቶች አሉን እኛ።
በጣም አሪፍ። ዛሬ ምን አይነት ምግብ ነው አብረን የምናዘጋጀው? የትኛውን ሜኑዋችሁን ነው?
ዛሬ ልናዘጋጅ ያሰብነው ከሜኗችን ውስጥ ሶስት ነገር ልናዘጋጅ ያሰብነው አንድ combo chicken የሚባል አለ፣ customer ኦቻችን በጣም የሚወዱት። ሁለተኛ ደግሞ የቤላ በራሱ የቤላ ሶስ፣ የራሱ brand የሚታወቅበት ቤላ ሶስ እና አንድ salad፣ mixed salad፣ የ salad ኣችን በራሳችን ሶስ የምንሰራው salad፣ ሶስት ምግቦች እንሰራለን ዛሬ።
Okay፣ salad ኡ side አለው ወይስ ብቻውን ነው የምንሰራው?
Combo chicken ኑ ነው side የሚኖረው። በ combo chicken ኣችን የምንሰራው በ steamed vegetable ወይም በበሰለ አትክልት ነው። ግን እንደ አማራጭ customer ኦቻችን ከወደዱ በ salad መስራት እንችላለን።
እሺ፣ መጀመር እንችላለን አይደል? ያው እንግዲህ ዛሬ አብረን ነው የምንሰራው። ማግዝ ነገር ይኖራል ብዬ አስባለሁ።
አዎ፣ ግድ ነው፣ በደንብ ያስፈልጋል።
እሺ፣ ከየትኛው ነው የምንጀምረው?
አሁን የምንሰራው combo chicken ነው።
Combo chicken።
አሁን ያደረግነው ዘይት ነው። የተፈጨ garlic አለን። በ parsley የተፈጨ ነው። እሺ፣ አሁን ከላይ ያደረኩት garlic በ parsley የተቀመመ ሶስ ነው። እና በነገራችን ላይ ያው ዘይትም ስልሽ ዘይቱም በራሱ የተቀመመ አለ። Marinate እንደ marinate ተደርጎ ከተለያዩ ሜራፓዎች ጋር በደንብ ተዘፍዝፎ የተቀመጠና ዘይቱ የራሱ color ከዘይትነት የተፈጨ ሌላም flavor እንዲኖረው እየተደረገ ነው።
ለዚህ ለየት ያለ ዘይት ነው እዚህ ቤት ውስጥ የሚዘጋጀው።
ለየት ያለ ዘይት ነው። ዘይቱ በራሱ ቀጥታ እንደመጣ ሳይሆን እኛም የምናሽሸው ነገር አለ። ይሄ ጨው ነው።
እሺ፣ ጨው አድርገናል።
ይሄኛው ቆንዶ በርበሬ ነው። ይህን በደንብ እሳት በደንብ ካስመታ ነው በኋላ ምንድነው የምናቃጥልበት? አሁን ቀጣይ beef sausage ነው። አንዳንዴ ham ምናምን ስንባል እኛ ግን ያው የ pork ሳይሆን ትክክለኛ የ beef ስጋ ነው የምንጠቀመው። ስለዚህ Pork አንጠቀምም እኛ በጭራሽ።
Pork ትጠቀማላችሁ እንዴ?
ልክ አሁን እንደዚህ ባስመታነው ቁጥር ምንድነው ያው የዘይቱ የቀመምነው ዘይት በደንብ flavor ኡ እንዲወጣ ነው።
ቀጥለም
በደንብ እንደዚህ አረር ያደረኩትና ስለዚህ sausage ኣችን አሁን በደንብ አሁን ከዘይቱ ጋር በደንብ ጥብስ ካደረግነው በኋላ አሁን
ብዙ ሰዓት ይፈልጋል ይሄ።
ያው sausage ዋ ብዙ ጊዜ ቅዝቃዜ ስለሆነ የምትቀመጠው ትንሽ በደንብ ከተቀመመው ዘይትና ከ garlic ኳ በደንብ የተጠበሰ ሲሆን more እንትን ይላል። ሌላው olive ነው የምንጨምርበት አሁንም። ከዚያ መጨረሻ ላይ ክሬም ነው። ያው carbonara ሲባል ብዙ ጊዜ በክሬም ስለምንሰራው ይሄ ክሬም በነገራችን ላይ እኛም cream ና cheese በራሳችን ጊዜ አሁን በራሳችን የምናመርተው ማዘጋጀት አለን።
ክሬሙ ከምን እንደሚዘጋጀው ማዘጋጀት ጀምራል።
ያው የራሳው production አለ።
Okay
Cream ና cheese ራሳችን ነው የምንሰራው። እሳት አይፈልግም ክሬም። ትንሽ ተክተክ ካለ በኋላ ቴላቴሊ። አሁን ይሄን እኛ የምናደርገው ምንድን ነው? ዛሬ የምንሰራው በቴላቴሊ ነው ሁሉንም የምንሰራው፣ ግን customer ኦቻችን ከፈለጉ በፓስታም ከፈለጉ አማራጭ በፓስታ መስራት በፈለጉት ማድረግ እንችላለን።
እሺ
ግን ለዛሬ የምናደርገው አሁን ምርጫው በእንትን ነው፣ በቴላቴሊ ብቻ ነው ማለት ነው።
እሺ።
ለአንድ ሰው portion የሚሆን ነው የምንሰራው።
ለአንድ ሰው
ትንሽ
ቀለል ያለ አሰራር ነው።
አዎ ቀለል ያለ፣ ምክንያቱም የኛ central kitchen አለን በተወሰኑ ሁልጊዜም fresh ነው የሚሰሩት እንዳያየሻቸው። ይሄ ቴላቴሊውን በጠዋት ላይ ሲሰራ እንደገና ለምሳ ሰዓት ከዚያ ደግሞ እንደገና ድጋሚ የሚሰራው።
So አሁን አንደኛውን ዲሽ ጨረስን ማለት ነው።
ይሄኛው ቴላቴሊዋን ጨርሰናል። ምን ይቀረናል? አሁን ለዚህኛው ማባያ ከጎን የሚሰጠው chicken ኑ ይቀረናል ማለት ነው።
Chicken
Chicken ኑ እና አትክልቱ ላይ በየተራ በየተራ እንስራው ለእናንተ በደንብ ግልጽ እንዲሆን።
እንግዲህ ምግባችሁ ቶሎ እንደሚደርስ እየተመለከትኩ ነው።
አዎ ይሄ
ደንበኞቻችሁም ፈጥኖ በመውጣቱ ደስተኛ የሚሆኑ ይመስለኛል።
አዎ
አንደኛውን አገልግሎታችሁ የሚደሰቱበት እሱ ነው፣
አንዱ እኛ ከምናገል customer ኣችን ከሚመርጡበት መንገድ አንዱ ፍጥነቱ ነው።
ፍጥነቱ።
እንዳልኩሽ ሁሉም ነገር ዝግጁ ነው። እኛ central kitchen አለ። Kitchen በደንብ ተዘጋጅቶ የሚመጣው ሁሉ በየቀኑ።
ይኸው አሁን እኮ 2 ደቂቃ አልፈጀብንም።
አሁን የምናዘጋጀው combo chicken ኑ ነው።
Combo chicken
Combo chicken ኑ ላይ አሁንም እንዳልነው የቅድሙ የተጠቀምነው እዚህ garlic አለን የተፈጨ ነው።
garlic ላግዝ ብዬ እኮ ነው
አዎ ሙያ ደግሞ በሴቶች ሲሆን ደግሞ የበለጠ
አይደል? እንቀርባለን እኛ።
አዎ በደንብ። ከዚያ ይሄ brown sauce ነው።
Okay chicken ኑ ተዘጋጅቶ ነው የሚቀመጠው።
Chicken ኑ already roast chicken ኑ roast ተደርጎ የሚቀመጠው፣ ምክንያቱም እንደዚህ የኛ ግን ቢያንስ ከ10 እስከ 10 ደቂቃ ውስጥ ባለው ከፍተኛው እንትን 10 ደቂቃ ነው የሚፈጀው ርዝመቱ በአጫጭር ጊዜ የሚደርሱት።
Roast ተደርጎ በጣም አሪፍ ነው። አዎ
ስለዚህ ይህ እንደዚህ ከሰራን በኋላ roast አድርገን ያስቀመጥነው chicken አለ። ከዚህ ጋር
በቤላ ፓስታ በሚዘጋጁ ምግቦች ውስጥ በጣም ተመራጭ የሆነው ምግብ ምንድን ነው?
Customer ኦች ብዙ ጊዜ combo ኣችን ይወዱታል። ከ portion ም አንጻር ሰው በደንብ በቂ ነው ብሎ ያስባል። ያው ላዛኛዎችም አሉ።
ላዛኛችሁ።
ላዛኛውም ቆንጆ ነው። Combo chicken ኑም ደግሞ አሪፍ ነው። በላዛኛውም ደግሞ combo ዎች አሉ። Combo ዎች ሲለያዩ ቢያንስ ከስድስት ከሰባት አይነት combo ዎች አሉ። በፍስክ ጊዜ በ fasting ጊዜም አሉ። Fasting lasagna አለ ራሱ የጾም ላዛኛ የምንሰራው አለ። አንዳንድ combo ዎች ለሁለት ሰው የሚሆኑ ተደርገው የተሰሩ አሉ። ከነሱ አንጻር አሁን እዚህ ላይም ክሬም እንጨምርበታለን።
ለዚህ ደንበኞቻቸው በፈለጉት መጠንና በሚፈልጉት አይነት መንገድ የእናንተን አገልግሎት ያገኛሉ ማለት ነው።
በሚፈልጉት ነው። አዎ የኛ በተለይ እኛ ብዙ ጊዜ customer ኦቻችን አማራጮች እንደፈለጉ የማግኘት እንትን አላቸው። በተለይ side ኦችን ስናወጣ እንደዚህ እንዳልኩሽ ይህን ስናወጣ አንድ plate ላይ ስናደርግ አትክልትን የማይፈልግ ሰው steamed vegetable መጠቀም ይችላል። ከዚያ የተለያዩ አማራጮች ስለሌሉ ወይም ሰላጣውን።
ራስ ከምታዘጋጃቸው ምግቦች በጣም የምትወደው ምግብ ምንድን ነው? ምርጫ የሆነው ከቤላ ፓስታ?
አሁን እኔ ለመምረጥ ይከብደኛል። ምክንያቱም ሁሉም የምሰራቸው ስለሆነ በጣም ወድጃቸው የምሰራቸው እና ለእኔ ይሄኛውን እመርጣለሁ ብዬ እንትን አልልም አልችልም።
አልችልም ነው። ይሁን።
ምክንያቱም ለእኔ ሁሉም special ናቸው ብዬ የማስበው አንደኛ customer ኦች ስለሚወዱልኝ ያው በ customer ኦች ነው። እኔም customer ከወደደ እኔም እንደምወደው የማስበው። ስለዚህ በተወሰነ መልኩ ጥሩ ናቸው።
ከዚህ በመቀጠል ምንድን ነው የምንሰራው?
ከዚህ በመቀጠል ይሄ ደርሷል።
ይሄ ደርሷል መሰለኝ አይደል?
አሁን የሚቀረን ምንድነው?
Plate ላይ ማድረግ ነው ነው።
አትክልቷ ትቀረናለች። ከዚህኛው side የምናደርጋት ማለት ነው። አንድ መጥበሻ አለች እዚህ ጋር።
ይሄኛው ቅድም ይቺ የተቀመመ ዘይት አለን። ከዛ garlic አለ። አሁንም ይሄኛው ደግሞ pesto sauce ነው። Pesto ያው ለብሮኮሊ ለ color ኣችን ከ vegetable ስለሆኑ በደንብ green የማድረግ እንትን አለው። Taste ም የራሱ flavor አለው ከአትክልት።
በብሮኮሊ ነው የሚዘጋጀው።
Pesto የሚዘጋጀው ከ basil sauce፣ ከ basil ቅጠሉ አለች፣ ከሱ ነው የሚዘጋጀው። ከዛ እዚህ ጋር ጨው፣ ይሄኛው ደግሞ stock ነው፣ የ vegetable stock። በጣም አያያዝሽ በጣም አዎ፣ በጣም እንደዚህ ሙያ በጣም ኃይለኛ ሙያ ያለሽ ይመስለኛል ሳስበው።
ጥሩ ነኝ አይደል? እንደዚህ አይነት አጋዥ ገጥሞ አያውቅም። በደንብ ነው ያለኝ።
አሁን በዚህ አያያዝ ያስፈራል ለኛ ራሱ።
ጥሩ አጋዦኛለሁ አይደል?
በጣም ትንሽ ደረቅ ደረቅ አለች መሰለኝ stock።
ካሮት የሚታየኝ፣ ብሮኮሊን አለ፣ ፎሶሊያ አለ።
አዎ፣ እዚህ ውስጥ ካሮት አለው። አዎ፣ ወደ አራት አይነት አትክልቶች አሉ ማለት ነው ውስጥ። እንደዚህ ስታየው color ኡ እንደምታየው fresh ነው ያስታውቃል። ዛሬ እንትን ነው።
So በአንድ plate ሶስት ነገር ይቀርባል ማለት ነው።
በአንድ plate ሶስት ነገር ይቀርባል። አዎ፣ ይሄኛው ሶስ እንዳልኩሽ አሁን እኛ የሰራነው በ carbonara sauce ነው፣ ግን እነሱ ሲፈልጉ የራሱ ቤላ ሶስ አለ። አሁን አንዳንዴ አንዳንድ customer ኦች በ green መስራት ይቻላል።
በዚህ በ green ኡ መስራት ይቻላል።
አንዳንድ customer ሰዎች ምንድን ነጭ መሆኑን አይፈልጉትም carbonara ያን ካልፈለጉ ደግሞ በሌላ ሶስ፣ በቀይ ሶስ።
አይፈልጉትም። Okay።
አሁን የምንሰራው ቀጣይ የቤቱ special ቤላ ሶስ አለ። ስለዚህ በዚያኛው መጠቀም ይችላሉ። አሁን አንደኛውን ዲሻችንን ጨርሰናል። ስለዚህ ወደ plate ነው የምናቀርበው።
Saucy delight, pasta love.
ቀጥሎ የምናዘጋጀው ምግብ ምንድን ነው?
ቀጥሎ የምናዘጋጀው የቤቱን special ቤላ ሶስ፣ በራሱ ስም ያለው ሜኑ ውስጥ ያለው ቤላ ሶስ ነው የምንሰራው ቴላቴል።
ምንድን ነው የሚያስፈልገው ለሱ ግብአት?
ለእሱ የሚያስፈልገን chicken ያስፈልገናል፣ marinate chicken ያስፈልገናል፣ beef sausage ያስፈልገናል፣ olive ያስፈልገናል፣ ቲማቲም ሶስ እዚህ ጋር አለን፣ ክሬም ያስፈልገናል፣ fresh cream። እሱን በማድረግ አንድ ላይ ቤላ ሶስ እንሰራለን።
ሰው ከ side አለው ወይስ ብቻው ነው የሚቀርበው?
ይሄኛው ብቻው ነው የሚቀርበው። ለምን ለአንድ ሰው ደግሞ ቀለል ያለ ፓስታ ቢፈልግ ከ combo ውጭ ወይም አንድ አይነት ምግብ ከፈለገ ይሄኛውን አዝዞ ይጠቀማል።
እኔ እንግዲህ plate ላይ ቀርቦ እስክመገበው ድረስ በጣም ጓጉቻለሁ።
ያጓጓሉ አይደል?
አዎ
አዎ፣ customer ኦቻችንም እንደዚህ ነው አንዳንዴ የሚጓጉታ።
የሚጓጉት እንዴ፣ አለመጓጓት አይቻልም።
አሁን የጨመርኩት ያው ቅድም የተቀመመው garlic ዘይት ነው።
የተቀመመ ዘይት።
ይሄኛውም garlic ነው።
የመጀመሪያዎቹ አሰራር የእያንዳንዱ የምግብ አይነት ተመሳሳይ ነው መሰለኝ አይደል?
ዋና የኛ base ኣቸው ተመሳሳይ መነሻችን ሁልጊዜ ምን የኛ እንደ three base ብለን እናስባቸዋለን። በእኛ ወደኛ kitchen እንደ ባለሙያ ሲገባ የኛን ስራ የሚሰራ ይሄን መከተል አለበት የራሱ። አሁን ቀጣይ chicken ነው የምንጨምረው። አሁን ወደዚህ ማምጣት ትችላለሽ።
Chicken ነው የምንጠቀመው።
አዎ፣ ይሄኛው የተቀቀለ chicken ነው፣ ግን marinate ተደርጓል እንደገና የተጠበሰ ማለት ነው። ከዛ ይሄኛው olive ነው። ቤላ sauce ingredient ኦች እነዚህ ናቸው ማለት ነው። የቤላ sauce ingredient ኦች olive፣ chicken እና beef sausage ናቸው። ከዚያ ቀጣይ ቲማቲም ሶስ፣ አንድ ጭልፋ ቲማቲም ሶስ ማድረግ ትችላለሽ።
አሁን የትኛውን ሶስ ነው የምጠቀመው?
ይሄንን የምናደርገው
ይሄን ምን ያህል amount ነው? ዝም ብዬ ይላል።
አንድ ያርግና አንድ ከዛ ግማሽ ጨምርበታለሽ ጥብስ ላይ።
ቀጥለን ክሬም ነው አይደል የምናደርገው?
ቀጥለን chili sauce ነው የምናደርግበት።
Chili sauce
ቤላ ሶስ ትንሽ በባህሪው spicy ነገር አለው። ትንሽ የማቃጠል ባህሪም ስላለው chili sauce።
ባህሪ ያለው።
አሁን ቀጣይ ቴላቴል ነው የምንጠቀመው ማለት ነው።
ይሄ የሚዘጋጀው እዚሁ ነው?
ይህ የሚዘጋጀው እዚህ ነው። እንዳልኩሽ ቴላቴላችን ላዛኛችን እኛ የምናዘጋጀው የ cheese እና cream፣ የ table butter ምናምን የተመሳሰሉ ነገሮች እኛ ብዙዎቹ በራሳችን የምናዘጋጃቸው።
እስኪ በደንብ አዋህድ።
እሺ።
ልምድ ይፈልጋል።
አዎ፣ ይቺ ትንሽ sauté ማድረግ
ይሄ ገልበጥ ገልበጥ የምትለዋን ነገር እኔ አልችላትም።
ያው በሂደት ነው የምትለመደው ይቺ። በእርግጥ ግን ቀጣይ እንደዚህ ከሰራን በኋላ ክሬም ነው የምናደርግበት በደንብ። ይሄ መጠጥ ካለ ሶሱ ክሬም እናደርግበት፣ color ኡም አሪፍ፣ ክሬሙ ደግሞ የራሱ taste ስላለው ከቲማቲም ሶስ ጋር ሲዋሃድ በተለይ ያው አሪፍ የራሱ taste ይፈጥራል።
ሌላ አይነት የራሱን የቻለ flavor ነው። ጨርሰህ ብበላ ምን ይመስላል?
አይ፣ ጨርሰናል። ያው እንግዲህ
ቀጥለን የምናዘጋጀው ምንድን ነው?
ቀጥለን የምናዘጋጀው ሰላጣ ነው። ያው customer ኦቻችን በተለይ ከምግብ ጋር ከ side ጋር የሚወጣውን salad ኡ በደንብ ይወዱታል እና special ኣችን ይህን ሁሉ customer የሚወደውን ሰላጣ እናንተም ሳትቀምሱት መሄዳችሁ አንቺም ሳትቀምሽ መሄድ የለብሽም ብለን እስቲ ታዩና ይሄ ቤላ special ኣችን ይሄኛው ደርሷል።
Salad። እሺ፣ ይኸውም ደርሷል አይደል?
በቃ አለቀ ማለት ነው።
Salad ኡ ላይ የምንጠቀማቸው ግብአቶች ምንድን ናቸው?
Salad ላይ የምንጠቀማቸው ግብአቶች special salad ን special የሚያደርገው dressing ነው።
Special የሚያደርገው የዚህ ቤትን salad special የሚያደርገው?
ሰላጣው የምናዋህድበት የራሱ sauce dressing የራሳችን በራሳችን የፈጠርነው dressing የ dressing sauce እሱን ለየት ያደርገዋል ከኛ።
Tomato red, garlic fine, Parmesan cheese, perfect time. Twirl the fork, lift the bite.
እሺ፣ አሁን የምንሰራው mixed salad ነው። ያው እኛ ከ mixed salad ለሚፈልግ ሰው ሙሉ ራሱ portion አለን salad ብቻ ያለ ምግብ። አንደኛ ደግሞ salad አይ ሙሉ portion አልፈልግም ወይም ደግሞ ከሌላ ምግብ ጋር ነው የምፈልገው ካለ ከጎኑም የተወሰነ salad፣ ግን base ኣችን እኛ የ dressing እና የ salad እንትኑ ተመሳሳይ ነው።
Okay።
ስለዚህ መጀመሪያ አሁን እኛ መስራት የምንፈልግ እዚህ fresh salad አለን።
Tomato red.
ለምን ይሄ ሰላጣው በእርግጥ አሁን እንደዚህ ሲመጣ ሳይታጠብ ነው እንዴ ምናምን ብለሽ እንዳትደነግጪ።
ኧረ
ምክንያቱም ይሄ ያው የራሱ የሰላጣ ማጠቢያ ኬሚካል አለው። በሱ የተወሰነ ሰዓት ከተዘፈዘፈ በኋላ
በእርግጥ ሰላጣ በጣም ንጽህና የሚፈልግ ነገር
በጣም ሰላጣ አስቸጋሪ የሆነ ነው እና በተቻለ መጠን እኛ በኬሚካሎች ነው የምንጠቀመው።
አስቸጋሪ።
የተወሰነ ሰዓት ከተዘፈዘፈ በኋላ ይሄኛው ቃሪያ፣ ስለዚህ ካሮቱም እንገባለን።
ካሮትም ይገባል።
አሁን ማድረግ እንችላለን። ካስፈለገን መጨረሻ ላይ ማድረግ እንችላለን። ከላይ እነዚህን ከቀላቀልን በኋላ አሁን ምንድነው የምናደርገው? ይሄ dressing ነው። ይሄ ሶስ ያልኩሽ ይሄኛው ነው የማባያ dressing ኡ። ያው ይሄ በጣም ብዙ አይነት ግብአት ነው ያለው። ይሄኛው እንዴት ስታየው አንድ ነገር ይመስላል፣ ግን
እስኪ በጥቂቱ የተጠቀምከውን ነገር ንገረኝ።
የተለያዩ ግብአቶች ቢያንስ
Common የሆኑትን።
ያው mustard dressing ነው በእርግጥ ግን ከ base ቢያንስ ከ10 በላይ ግብአቶች እዚህ ውስጥ አሉት።
አሁን ሰላጣም የጾምና የእንትን አለው አይደለ? የፍስክ አለው።
አዎ፣ ይሄኛው mixed salad ነው እንዳልኩሽ የ fasting ነው፣ የጾም ነው።
ማዮኒዝ ምናምን ትጠቀማላችሁ እዚህ ላይ? እሺ፣
ግን የፍስክ ለሚፈልግ ሰው ደግሞ chicken salad ራሱን አለ። Chicken salad ራሱን በማዮኔዝ የሚሰራ ማለት ነው።
ያ
ስለዚህ salad ኣችንም ይሄ ነው። አሁን salad ኣችንን ጨርሰናል። አሁን የቀረን ምነው ሁሉንም ምግብ ወደ ገበታ ማቅረብ ነው የሚቀረን።
ማቅረብ። ተመልካቾቻችን አሁንም እየተከታተላችሁ ያላችሁት የፍታ ፕሮግራማችንን ነው። እንግዲህ በቤላ ኪችን ውስጥ ተገኝቼ ወደ 3 የሚደርሱ ምግቦችን አዘጋጅቻለሁ ከሼፍ ጋር በመሆን። የተዘጋጁትን ምግቦች ደግሞ በሬስቶራንት ውስጥ ተቀምጬ የምቀምስ ይሆናል። አብራችሁን ቆዩ።
Twirl the fork, lift the bite. Pasta love, day or night. Dance in the kitchen, saucy delight, pasta love, all night.
ተመልካቾቻችን አሁንም እየተከታተላችሁ ያላችሁት የፍታ ፕሮግራማችን ነው። በቤላ ፓስታ ያለን ቆይታ አሁንም እንደቀጠለ ነው። በ kitchen ውስጥ ስንሰራቸው የቆየናቸውን ምግቦች አቅርበናል። እንግዲህ ቀምሰን ደግሞ ያለንን አስተያየት ለእናንተ የምናደርስ ይሆናል። ከዛ በፊት ግን ከአጠገቤ ቤተልሔም ትገኛለች። አጠቃላይ ስለ ቤላ ፓስታ የሚሰጠውን አገልግሎት እሷ ደግሞ ለእኛ መረጃ የምታደርስ ይሆናል ማለት ነው።
እንዴት ነሽ?
ሰላም፣ እንዴት ነሽ ፍሬ? እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እሺ፣ ቤተልሔም ገዳ ወርቅ እባላለሁ። የቤላ ፓስታ operation manager ነኝ።
መቼ ነው ቤላ ፓስታ የተጀመረው?
ቤላ ፓስታ almost 11 ዓመት ሆኖታል። 2004 ዓመተ ምህረት ነው የተከፈተው በኢትዮጵያ አቆጣጠር ማለት ነው። Almost 11 ዓመት ሆኖናል እንግዲህ።
እስኪ በቤላ ፓስታ የሚዘጋጁትን የምግብ አይነቶች ቀደም ሲል ከሼፍ ጋር በመሆን ሲነግረንና ሲገልጽልን ነበረ። አንቺ ደግሞ አጠቃላይ ሬስቶራንቱ የሚሰጠው አገልግሎት ምን እንደሆነ ትንሽ።
እሺ፣ ቤላ ፓስታና ፒዛ ያው ያለን የፋርናሽ ዲሾች ናቸው ወይም የጣሊያን ምግቦች ናቸው ማለት ነው። የፓስታ ዘሮች ናቸው ሁሉም ያሉን። ሌላ አይነት ነገሮች የለንም። እንጀራ ነገር ምናምን የለንም። ስለዚህ የጣሊያን ምግብ ብቻ ነው የምንሰራው። ቴላቴሊ ያለን፣ ስፓጌቲ ያለን፣ ፔኒ ያለን፣ ላዛኛ አለ፣ ራቪዮሊ አለ እና የተለያዩ combo ዎች አሉ። እነዚህ ከምንሰራቸው ምግቦች combo አድርገን የምናወጣቸው የተለያዩ ምግቦች አሉ። ከስፓጌቲ እና ከፔኒ ውጭ ሌሎች ምርቶቻችንን ራሳችንን የምንሰራው። ቴላቴሊ homemade ነው፣ ላዛኛችን homemade ነው። ራቪዮሊ production ስላለን ለብቻው ሁሉንም ምግቦች እዛ ነው የምናዘጋጃቸው ማለት ነው።
በጣም አሪፍ። ከሌሎች ሬስቶራንቶች ምን ለየት ያደርገዋል ቤላ ፓስታን?
ቤላ ፓስታ ያው አንደኛ ሁሉንም አብዛኛው ምግቦቻችን ራሳችን ነው የምናዘጋጀው፣ direct ራሳችን የምናዘጋጀው። ከዛ ሲቀጥል ደግሞ ሁሉም ምግቦቻችን fresh ናቸው። ለጠዋት ሁሌ ለሌሊት ነው የምንሰራቸው ምግቦቻችን። ጠዋት ተጭነው ወደየ branch ይሄዳሉ። ሶስት branch ነው ያለን። So central kitchen አንድ ቦታ ስለሆነ ሁሉም taste ተመሳሳይ ነው። ሁሉም branch ላይ ብትሄጂ የምታገኘው ጣዕም፣ የምታገኘው portion፣ ሁሉም ነገር ተመሳሳይ ነው የሚሆነው ማለት ነው። ያው አንቺም ቅድም ስትሰሪ አይተሸዋል። ፈጠን ፈጠን ያሉ ናቸው።
አዎ በጣም።
So brunch ላይ የሚጠቀሙ እንግዶቻችን በጣም በፍጥነት ነው የሚወጣለት ምግብ። ከ10 ደቂቃ በላይ አይቆይም እኛ ጋር። በረጅሙ ሰዓታችን 10 ደቂቃ ነው። ፓስታ ዲሾች ሁሌም 7 ደቂቃ ነው ምግቦቻችን። ስለዚህ ለየት የሚያደርገን ነገር አንደኛ ፍጥነቱ ነው፣ ሁለት taste ኦቹ የሁሉም ምግቦች ተመሳሳይ ነው። የትኛውን branch እንግዳ እዚህኛው branch ተጠቅሞ ወይ ብስራተ ገብርኤል ቢሄድ ወይ ጃክሮስ ቢሄድ ተመሳሳይ የቦሌን ጣዕም ያገኛል ማለት ነው።
የትኛውም branch ላይ ማለት ነው።
ስለዛ በዛ እንለያለን።
እንግዲህ ቀደም ሲል በግል ስንጨዋወት የ24 ሰዓት አገልግሎት እንደጀመራችሁም ነግረሽኛል። እስኪ ስለሱ ትንሽ ነገር በይ።
24 ሰዓት አገልግሎት ጀምረናል። አንደኛው branch ላይ፣ እዚህ ቦሌ branch ላይ የ24 ሰዓት አገልግሎት መስጠት ጀምረናል። አሁን ቅርብ ቀን ነው የጀመርነው። እንግዲህ ያው ለቀን ደግሞ ያላገኘንን customer ኦቻችንን ሌሊት ላይ ማገልገል ጀምረናል ማለት ነው። ብዙ ጥያቄዎች ስለነበሩ በ customer ኦቻችን በኩል እኛም ደግሞ እስኪ ያለውን ነገር ለማየት ብለን አሁን ጀምረናል። ቅርብ ቀናችን ነው። ቆንጆ ይሆናል የሚል ተስፋ አለኝ። አሁን ደግሞ በቅርቡ ደግሞ በሁሉም branch ኦቻችን breakfast በአዲስ መልክ እንጀምራለን። በፊት ላይ breakfast ብዙም አንጠቀምም፣ ከአገልግሎትም አንጻር ብዙ ስላልተለመደ እኛ ቤት። አሁን ግን እንደ አዲስ breakfast ላይ አዲስ ሜኖች አዘጋጅተን ጨርሰናል። Kids menu ዎች አዘጋጅተን ጨርሰናል። እነሱንም በቅርቡ እንጀምራለን ማለት ነው። ስለዚህ እንግዶች ሲመጡ ለልጆቻችን ምን እናብላ ብለው አይጨነቁም ማለት ነው። ራሳቸውን የቻሉ ሜኖች አሉ የልጆች። ስለዚህ እነዛ ነገሮች ላይ እየሰራ
እንግዲህ በግል ያለኝን አስተያየት ስነግርሽ የቤቱን ገጽታ በጣም ነው የምወደው። ሶስቱም branch ኣችሁ ላይ ያለው ተመሳሳይ ነገር ስለሆነ ከዛም በተጨማሪ የምግባችሁ አድናቂ ነኝ፣ ደንበኛም ነኝ።
እናመሰግናለን። Thank you፣ በጣም እናመሰግናለን።
Dance in the kitchen, saucy delight, pasta love, pasta love.
ዋጋችሁስ እንዴት ነው? ከምትሰጡት አገልግሎት ጋር ተመጣጣኝ ነው ወይ?
አዎ፣ እኛ በተቻለን አቅም customer ኦቻችን በጣም ከ10 አመቱን 11 አመቱን አብረውን የቆዩ ብዙ customer ኦች አሉን እና አብዛኛውን comment feedback ከነሱ እንወስዳለን። ዋጋ ላይ በተቻለን አቅም ዋጋም ሲጨምርም ሲቀንስም እያስተካከለን amend እያደረግን ነው የምናመጣው እና ከ portion ኑ ጋር ከጣዕሙ ጋር ተመጣጣኝ የሆነ price እናደርጋለን። ከከተማው ላይ ከምታየው ብዙ ሬስቶራንቶች አሉ። ከነሱ ጋር ተወዳዳሪ መሆንም ስላለብን የተለየ በጣም የገነነ price አንጠቀምም፣ ግን ከምግቦቻችን ጋር fair የሆነ price እንጠቀማለን። አብዛኛውም customer ደግሞ ጥሩ feedback ይሰጠናል፣ ከ portion ም አንጻር ከ taste ም ከ price ም። እዚህ ብዙ customer ኦች ስላሉ አብረውን የቆዩ እንደ ቤተሰብ እንደ family comment ኦች፣ feedback ኦች ከእነሱም እንወስዳለን።
እስኪ እንግዲህ ቤላ ፓስታን የማያውቀው ሰው ካለ የምትገኙበትን አድራሻ እና አጠቃላይ አገልግሎቱ እንዴት እንደምትሰጡ፣ delivery service ካላችሁ ምናምን እሱን አጠቃለሽ አንሺልኝ።
አጠቃላይ ሶስት branch አለን ከ production ኣችን ውጭ ማለት ነው። ስለዚህ አንደኛው branch ኣችን ብስራተ ገብርኤል ይገኛል። ሁለተኛው አሁን ያለንበት ቦሌ አካባቢ ያለው ሁለተኛው branch ኣችን ነው። ሶስተኛ branch ኣችን ጃክሮስ አካባቢ ጃክሮስ ቤቶች ፊት ለፊት አለ። እነዚህ branch ኦች ላይ እንገኛለን። Delivery አገልግሎት የራሳችን ሞተሮች አሉ፣ በእነሱ እንሰጣለን። ከዛ ደግሞ ከቢዩ delivery ጋር በጋራ እንሰራለን ማለት ነው። ስለዚህ በእነዚህ አማራጮች ምግቦችን የትም ማድረስ ይቻላል። የተለያዩ ርቀቶች እንሄዳለን በራሳችን delivery ማለት ነው። ቅድም የሰራሻቸው ምግቦች እንግዲህ ቀዘቀዙ። ያው እስካሁን በወሬ አይደለ?
ይዤሽ አይደለ?
አዎ። ስለዚህ አንቺም ደግሞ taste አድርጊያቸው፣ ያንቺንም feedback ደግሞ እንሰማለን።
እሺ።
እንግዲህ አንቺ የሰራሻቸው ሶስት ዲሾች ናቸው። አንድ ደግሞ በእኔ ምርጫ አራተኛ ዲሽ እናመጣለን። የሚጠጣ ደግሞ non alcohol mojito በቤታችን የሚዘጋጅ በጣም customer ኦች የሚወዱት የተለያየ flavor ያላቸው mojito ዎች አሉ። የሚጠጣ ደግሞ ያው ምግብ ቀርቦ መቼም አለመጠጥ አይሆንም አይደለ? እሱ ደግሞ ጋብዝሻለሁ ማለት ነው።
አዎ እውነት ነው። እስኪ ስለ mojito ም ትንሽ ገለጻ አድርጊልኝ። ምን ምን አይነት mojito ዎች ነው የምታዘጋጁት?
Fork, lift the bite, pasta love, day or night.
እሺ፣ የተለያዩ mojito ዎች አሉ። Non alcohol mojito ዎች እንጠቀማለን። Mocktail አለ። Mocktail እንደ ጁስ አይነት ሆኖ በ ice ነው የሚሰራ። ራሳችን የምንሰራው mocktail አለ። Mojito ዎቻችን ወደ አምስት flavor ኦች አሉ። Strawberry flavor አለ፣ pineapple አለ፣ cinnamon አለን፣ ginger አለን፣ lemon አለ። እንግዲህ customer ኦቻችን በእነዚህ በሚቀርቡት ምግቦች ተንተርሰን ያው lemon የሚያስፈልጋቸው ምግቦች አሉ፣ pineapple የሚወስዱ ምግቦች አሉ። ከእነሱ ጋር አብረን recommend አድርገን ለ customer ኦቻችን እናቀርባለን። የአንቺ taste ምንድን ነው? Pineapple፣ strawberry?
Pineapple። አይ የ pineapple አፍቃሪ ነኝ፣ ግን ችግር የለብኝም።
Dance in the kitchen, delight, pasta love.
ምግቦቻችን እንቅመሳቸው አይደለ? ትንሽ ቀዘቀዙ። ያው የእኛ ቤት ምግቦች ትኩስ ሲሆኑ ነው በጣም የሚጣፍጡት። ብዙም አልቀዘቀዘ።
በወሬ ይዤሽ ነው እንግዲህ፣
አዎ እንግዲህ አንቺ ነሽ ጥፋተኛ።
የእኔ ጥፋት ነው፣ ችግር የለም።
እውነት ነው። ይቺ ቤላ ሶስ ናት።
ቀዝቅዞም ቢበላ የሚጣፍጥ ነገር ይመስላል።
እውነት ነው። አይ ክሬም ስነክ ስላለው ባይቀዘቅዝ ይመረጣል ነው እንጂ ምግቦቻችን እንኳን ቅድም የሰራሻት ቤላ ሶስ ናት በቴላቴሊ።
አዎ ይመር። Okay።
እንግዲህ ቴላቴሊያችን home made ያልኩሽ ይቺ ናት። Taste አድርጊውና
አቀራረቡ ራሱ ደስ ሲል
ከ salad ኡ ጋር ደግሞ አድርገሽ ብትበይው more tasty ነው።
Day or night, day and night, day and night.
ነው ቤላ አይደለ? ቤላ ሶሱ አንደኛ ነው። Carbonara በእርግጥ አሁን ለ customer ኦቻችን type ነው።
የቤቱ special
ሁሉም ሰው carbonara ደግሞ በጣም ይወድ ሰው አለ፣ በነጭ ሶስ ማለት ነው።
እጅግ በጣም ነው የሚጣፍጠው።
ያንቺ ሁኔታ እኔን ራሱ አጓጓኝ። እስኪ እንደ አዲስ ልቅመሰው መሰለኝ እኔ ራሴ።
My God በጣም ነው የሚጣፍጠው።
Boiling hearts. It's
ቅድም ስንጠቀማቸው የነበሩትን ነገሮች በደንብ feel እያደረኳቸው ነው እና በጣም ቆንጆ flavor ነው ያለው። በጣም ነው የሚጣፍጠው። እዚህ ፓስታው እዚህ ነው የሚዘጋጀው አልሽኝ አይደለ?
ቴላቴሊያችን እዚሁ ነው የሚዘጋጀው።
በጣም ቆንጆ ነው። በጣም ቆንጆ ነው።
Carbonara ነው ቅመሻትና
በጣም ይጣፍጣል በእውነት።
ከሰላጣው ጋር ቆንጆ flavor አለው።
ያው ያለውን taste ለተመልካቾቻችን ማድረስ ስላለብኝ ብቻ ለብቻ taste ላድርገው ብዬ በጣም ቆንጆ ነው። ወድጄዋለሁ በእውነት። አሁን ቀጥለን ይችኛዋን እንቅመስ አይደል?
እቺ carbonara sauce ናት፣ ነጭ sauce፣ white sauce።
Okay።
ቅድም አንቺ ያልሰራሻት ዲሽ ይችኛዋ ዲሽ ናት። Pesto sauce ናት በ cream ስፓጌቲ። ከዛ ላይ
እጃችሁ ይባረክ ብያለሁ በእውነት
እናመሰግናለን።
በጣም ነው የሚጣፍጠው። ተመልካቾቻችን ቤላ ፓስታ በመገኘት ፓስታችሁን taste አድርጋችሁ የተናገርኩት ነገር እውነት መሆኑን ማረጋገጥ አለባችሁ።
Pesto cream sauce ነው። Pesto እንግዲህ fasting ም የሚፈልግ አለ ክሬም የሚሰራ በጣም በነገሮች ላይ ጣሊያኖች ከሚወዱት ሶስ አንዱ ነው pesto sauce።
Yeah color ኡም ደስ ይላል።
Green sauce ነው።
Green sauce ነው።
The fork, lift the bite, pasta love, day or night, day and night.
የሚገርምሽ ከአንደኛው አንደኛው መምረጥ በጣም ያስቸግራል።
እውነት ነው።
ሁሉም የራሱ ደስ የሚል flavor አለው እና እኔ ወድጄዋለሁ፣ በጣም ወድጄዋለሁ።
በጣም እናመሰግናለን።
Cheers። በ mojito cheers የለም እንዴ?
አለ አለ እንዴ
Decoration ኑ ምኑ ያምራል። በጣም ነው የሚያምረው።
Twirl the fork,
በጣም ቆንጆ ነው።
ቆንጆ ነው አይደለ? ያው አንቺ የምትጠቀምሽው እንግዲህ pineapple mojito ነው፣ non alcoholic ነው።
Pineapple ነው። Yeah
Mint leaf አለው፣ lemon አለው። ራሱ mint juice ደግሞ fresh አለው። ከዛ ደግሞ pineapple juice ደግሞ fresh አለው ማለት ነው። እዚሁ ፈጭተን ነው የምናዘጋጃቸው። እንግዲህ ለጤና ከነዚህ soft drink ኦች እኛ እንመክራለን። ለጤና fresh ነገር ስለሆነ የተፈጥሮ ስለሆነ ሁሉም ተፈጥሮ ነገሮች ናቸው።
በጣም ትክክል። Yeah
እነዚህን ነገሮች እናዘጋጃለን። ይሄ strawberry ነው። ሌሎችም አሉ። ሁሉም ያው ቤት ውስጥ የሚዘጋጁ ናቸው ማለት ነው። ስለዚህ fresh ነገሮች ናቸው። ይህን ይመስላል።
ቤትዬ በጣም አመሰግናለሁ። ሜኗችሁም ምግባችሁም በጣም ቆንጆ ነው።
እንግዲህ ተመልካቾቻችን ይህን ፕሮግራም ካዩ በኋላ እንደውም ደንበኞቻችሁ በደንብ የሚበዛ ይመስለኛል፣ ቁጥሩ የሚጨምር ይመስለኛል።
እንዴ በደንብ ታዲያ እንደዚህ እንዲህ wow ብለሽ።
Wow ብዬ።
Dance in the kitchen, saucy delight. Pasta love, tomato red, garlic fine, Parmesan cheese, perfect time.
ሶሱ ነው አይደል ለየት የሚያደርገው?
አዎ፣ ሶሶቻችን ቅድም እንዳልኩሽ ነው። አንድ ቦታ መዘጋጀታቸው፣ የ production ለብቻው መኖሩ taste ኡ ሁሉም ጋር የምታገኙ flavor የአንድ ቤት ይሆናል ማለት ነው።
በጣም ቆንጆ ነው።
በቅርቡም እንግዲህ እንደዚህ አይነት ጣፋጭ የሆኑ ዲሾችን፣ ሌሎች ዲሾችን እያዘጋጀን ነው ይዘን የምንመጣው። Customer ኦቻችን ከለመዳቸው ወይ ደግሞ ከሚያውቃቸው አዳዲስ ምግቦችን እያዘጋጀን ነው። እነሱን ደግሞ በቅርቡ ይፋ እናደርጋለን። እንግዲህ እውነት ነው፣ የዛን ሰዓት እንጋብዛቸዋለን ደግሞ።
እንጠብቃለን። መልካም እድል ይሁንላችሁ። ደስ ይለኛል። ተመልካቾቻችን ስትከታተሉ የቆያችሁት የፍታ ፕሮግራማችንን ነበረ። በዛሬ የፍታ ፕሮግራማችን እንግዲህ ቆይታ ስናደርግ የነበረው በቤላ ፓስታ ነበረ። እኔ ምግቡ ሱስ ሆኖብኝ ማቆም አልችልም። እንግዲህ መብላቴን እቀጥላለሁ።
ደስ ይለናል።
ተመልካቾቻችንን ግን እንሰናበት አይደለም።
እውነት ነው።
ከሌሎች የአርትስ መዝናኛ ፕሮግራማችን ጋር አብራችሁን ቆዩ።
The bite, pasta love, day or night, day and night, day and night. Dance in the kitchen,